ይስጥልኝ። ዛሬ ማለት ነው አብረን pancake እንሰራለን። ምን ምን ግብአቶች እንዳሉኝ እነግራችኋለሁ ማለት ነው። እዚህ ጋር ስኳር አለኝ። እዚህ ጋር ደግሞ 3 እንቁላል አለኝ። እዚህ ጋር ዘይት አለኝ። ከዛ በሚቀጥል ወተት ግማሽ ኩባያ አለኝ። ፍርኖ ዱቄት አለኝ። እዚህ ጋር ቫኒላ አለኝ ማለት ነው። እዚህ ጋር ደግሞ ምን አለኝ? Baking powder አለኝ። እሺ ሂደትን አብረን እንቀጥላለን። አሁን ስኳሬን አደርጋለሁ። 3 እንቁላል ታደርጋላችሁ። ከዛ ስኳር ታደርጋላችሁ። ከዛ በኋላ ዘይቴን አደርጋለሁ። ከዛ ወተቴን አደርጋለሁ። አንድ ላይ ነው የምመታው ማለት ነው። ከዛም በኋላ ምን አደርጋለሁ? Baking powder እና ትንሽዬ ጨው አለኝ፣ እሱን አደርጋለሁ ማለት ነው። ከዛ ፍርኖ ዱቄቴን አደርጋለሁ። እኔ መጠን መጠኑን አድርጌ ነው ያስቀመጥኩት ማለት ነው። እሺ አሁን ማለት ነው ቫኒላዬን አድርጌ አላሳደግኩም። አሁን በደንብ አድርገን እንመታለን ማለት ነው። ሊያዝልሽ። አሁን ሊጣችንን ጨርሰናል ማለት ነው። አዘጋጅተን ልክ እንደዚህ የሚያምር ጥሩ ይዘት ይዞልናል። ልክ እንደዚህ እንደምታዩት አሁን መጥበሻችንን ጥደን እንጋግራለን ማለት ነው። ወደ መጋገሩ እንቀጥል። እሺ አሁን ጋዜን እለኩሳለሁ። አዎ ጋዜን ለኮስኩኝ። ከዛ መጥበሻዬን እኔ በምሰራው ይሄ በዚህ ነው ማለት ነው። ከዛ እናንተ በምትፈልጉት size አድርጉ ማለት ነው። እዚህ ጋር ያዘጋጀሁት ሊጤ እንግዲህ እንደዚህ ይዘቱ እንደዚህ ሆኗል። ኩፍ ብሎልኛል ማለት ነው። ከዛ ምን ታደርጋላችሁ? ይሄ ምድጃውን ጋዙን ቀስ አድርጋችሁ ነው እንትን የምትሉት፣ እንዳይለበልብባችሁም እንዳያሳርርባችሁም በመጠኑ አድርጉ ማለት ነው። መሞከሪያችን ነው። መጥበሻው እስከሚስተካከልልን ድረስ ትንሽዬ ይዘቱን አይጠብቅልንም፣ በጣም እንትን አይልም ማለት ነው። ትንሽ ገልበጥ ገልበጥ አድርገውና እንትን ይልልኛል እስከሚስተካከልልኝ ድረስ ነው ማለት ነው።
ከዛ ያው አንድ ጊዜ እንትኗን መጥበሻዋን በዘይት ስላሰስኩት ድጋሚ አላስሰውም። ጣዕሙ ሁሉ ነገር የተስተካከለ ነው። በቃ በቀላሉ ብዙም የሚያስቸግርና የሚያለፋ ስራ አይደለም ማለት ነው። ስለዚህ ቤታችን በቀላሉ በዘዴ ቁርስ አጠቃቀም ያው ባለን ሙያ ማለት ነው። እና ፓንኬክ ደግሞ በጣም በቀላሉ ደስ በሚል ሁኔታ ብዙ ሰዓት አይፈጅብንም እና እንደዚህ አድርገን መስራት እንችላለን በቤታችን ማለት ነው።